Hi፣ ኡሳማ ነኝ ከኢሎስኮድ YouTube channel። እንዴት ናችሁ? ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁኝ። የዛሬው ቪዲዮ እንዴት አድርገን avatar መስራት እንደምንችል ወይንም ደግሞ የራሳችንን ምስል እንዴት አድርገን ነው ወደ ካርቶን በሚያምር ሁኔታና በሚገርም ሁኔታ ወደ ካርቶን መቀየር የምንችለው ስለሚለው ይሆናል የምሰራላችሁ። ይሄ avatar የምንለው ወይም ራሳችንን ወደ ካርቶን ምስል መቀየሩና የ YouTube ቻናላችን profile ማድረጋችን፣ profile picture ማድረጋችን ቻናላችንን professional እንዲመስልና ሌሎች ሰዎችን እንዲስብልን ያደርጋል ማለት ነው። አንዱ የመሳቢያ መንገድ ስለሆነ ሁላችሁም ይሄን ቪዲዮ አይታችሁ የራሳችሁን ምስል ሰርታችሁ YouTube ቻናላችሁ ላይ profile picture ብታደርጉት ለቻናላችሁ ትልቅ ጥቅም ይኖረዋል ማለት ነው። ስለዚህ ዛሬ ወደ ዛሬ ቪዲዮ ነው በቀጥታ የምንሄደው። መጀመሪያ Adobe Photoshop ን እንከፍታለን። Adobe Photoshop የሌላችሁ ሰዎች ካላችሁ comment ላይ አሳውቁኝ። 100% ነፃ በሆነ መንገድ desktop ኣችሁ ላይ ወይም ኮምፒውተራችሁ ላይ ወይም ላፕቶፓችሁ ላይ በነፃ እንዴት አድርጋችሁ install እንደምታደርጉት ቪዲዮ እሰራላችኋለሁኝ ማለት ነው። ስለዚህ አሁን Adobe Photoshop ን ከከፈታችሁ በኋላ ፋይል የሚለው ጋር ትሄዱና ፋይል የሚለው ጋር click አድርጋችሁ new የሚለውን አንድ ጊዜ click ታደርጋላችሁ ማለት ነው። ከዛ በኋላ new የሚለውን ከከፈታችሁ በኋላ እንደዚህ አይነት እንትን ይመጣላችኋል፣ tab ይመጣላችኋል። ከዛ በኋላ ርዕስ ትሰጡታላችሁ ለ tab ኡ የምትፈልጉትን፣ ለምሳሌ avatar one ብለው የፈለጋችሁትን ትሰጣላችሁ እናንተ። ከዛ በኋላ width የሚለውን 800 ነው የምታደርጉት። እዚህ ጋር 800 ነው የምታደርጉት። እኔ ከዚህ በፊት ስለሰራሁበት ነው። 800 ታደርጉታላችሁ width። ይሄኛውን pixel መሆኑን፣ pixels መሆኑን እርግጠኛ መሆን አለባችሁ። Pixels መሆኑን እርግጠኛ መሆን አለባችሁ ማለት ነው። ከዛ height ይላል። Pixel የሚለውን ትመርጣላችሁ። Height ይላል። Height የሚለውን እንደዚሁ 800 ታደርጉታላችሁ። ከዛ በመቀጠል background content ይላል። እዚህ ጋር background content የሚለውን እናንተ የምታደርጉት transparent ነው። Transparent መሆን አለበት። Transparent የሚለውን ከመረጣችሁ በኋላ ሌላ የምትነኩት ነገር የለም። በቀጥታ create ታደርጋላችሁ ማለት ነው። So እንደዚህ አድርጋችሁ create ካደረጋችሁ በኋላ እንደዚህ ብሎ ይመጣላችኋል። ይቅርታ፣ ዛሬ desktop ነው እየተጠቀምኩ ያለሁት፣ ለዛ ነው እየተንቀራፈፈ ያለው። ስለዚህ ቪዲዮውን የተወሰነ ላፈጥንላችሁ እችላለሁ፣ ምክንያቱም እዚህ እየተንቀራፈፈብኝ ስለሆነ ማለት ነው። So እንደዚህ ካደረጋችሁ በኋላ በቀጥታ አሁን የምትሄዱት ፋይል ነው። አሁንም በድጋሜ ፋይል ትሄዳላችሁ። ፋይል ከሄዳችሁ በኋላ እዚህ ጋር place የሚል አለ፣ place የሚል አለ። እሱን አንድ ጊዜ click እናደርገዋለን ማለት ነው። እዚህ ጋር መጀመሪያ ማዘጋጀት ያለባችሁ ነገር ምንድነው? የራሳችሁን ፎቶ ሰልፊ ወይም normal ፎቶ ስትነሱ background ኡ ተመሳሳይ መሆን አለበት። በቃ አንድ አይነት መሆን አለበት background ኣችሁ አንድ አይነትና ከእናንተ ከለበሳችሁት ልብስ እንደዚሁም ከመልካችሁ የተለየ መሆን አለበት። ምክንያቱም በኋላ background ኡን ስናጠፋው እንዳያስቸግረን ማለት ነው። ወይም ደግሞ ፎቶ ቤት ሄዳችሁ ፎቶ ተነስታችሁ በ flash ወይም ደግሞ በ memory card ከተቀበላችሁት በኋላ እዚህ ጋር ትመጣላችሁ ማለት ነው። ስለዚህ አንድ አይነት background ኡ አንድ አይነት color መሆኑን እርግጠኛ መሆን ይኖርባችኋል ማለት ነው። So የምትፈልጉትን ፎቶ፣ ወደ ካርቶን ምስል መቀየር የፈለጋችሁትን ፎቶ ያው ትፈልጉና እሱን click ካደረጋችሁ በኋላ በቀጥታ place ትሉታላችሁ ማለት ነው። በጣም አሪፍ። ልክ ስታስቀምጡት ወይም select አድርጋችሁ place ስታደርጉት በዚህ መልኩ ይመጣላችኋል። ልክ ይሄ እንደመጣላችሁ enter ነው የምትነኩት። አንድ ጊዜ enter ትነካላችሁ ማለት ነው። ያው እንደምትመለከቱት የኔ ፎቶ አለ። እንደዚሁም ደግሞ background ኡ እንደምትመለከቱት አንድ አይነት ወጥ የሆነ background ነው። ከኔ ከመልኬም ከለበስኩት ልብስም ከቀሚሱም ጋር ከጥምጣሙ ከኮፍያውም ጋር የተለየ color ነው ያለው። ስለዚህ background ኡ አንድ አይነት background እና የተለየ መሆን አለበት ማለት ነው። ስለዚህ ግዴታ ፎቶ ቤት ሄዳችሁ ጥራት ያለው ፎቶ መነሳት ላይጠበቅባችሁ ይችላል። ግን ሰልፊ ስታደርጉ ወይም ፎቶ ስትነሱ background ኣችሁ አንድ አይነት color ያለው እንዲሆን ይሄን እርግጠኛ መሆን አለባችሁ ማለት ነው። So እንዴት አድርገን ነው ወደ ካርቶን የምንቀይረው የሚለውን የመጀመሪያው step ኣችን አዲስ layer መጨመር ነው። አዲስ layer ለመጨመር እዚች ጋር create new layer የሚል አለ። Create new layer የሚለውን create new layer ስንለው እዚህ ጋር እንደምትመለከቱት ሌላ አንድ layer ጨመረልኝ ማለት ነው። እዚህ ጋር በቀኝ በኩል እንደማሳያችሁ በ cursor ዋ እንደሚታያችሁ ወይም zoom አደርግላችኋለሁኝ layer ጨምሮልኛል ማለት ነው። ከዛ በመቀጠል እዚህኛው ፎቶ ያለበት layer ላይ click አደርግና አንድ ጊዜ ከዛ ቀጥዬ right click አደርጋለሁ ማለት ነው። Right click ካደረግኩኝ በኋላ እዚህ ጋር rasterize layer የሚል አለ። Rasterize layer የሚል አለ። እሱን አንድ ጊዜ click አደርገዋለሁኝ ማለት ነው። እሱን ካደረግኩኝ በኋላ rasterize layer ካደረግኩት በኋላ በቀጥታ ምንድነው መጀመሪያ step ኣችን background ኡን ማጥፋት ነው። So background ኡን ለማጥፋት በጣም ቀላል method አለ። በጣም እጅግ በጣም ቀላል method አለ። ቅድም እንደነገርኳችሁ የ background color ኣችሁን አንድ ወጥ አይነት color ካደረጋችሁትና ፎቶአችሁን ከእንትኑ ጋር እንዳይመሳሰል ካደረጋችሁት በጣም ቀላል መንገድ አለ። ግን ያን ወደ ቀላሉ መንገድ ከመሄደ በፊት መጀመሪያ እዚች ጋር እዚች ሶስተኛዋ ዝርዝር አራተኛዋ ዝርዝር ላይ ወይም ደግሞ ከእናንተ Adobe Photoshop ላይ ምናልባት ቅደም ተከተሉ ከተዛባባችሁ እዚች ጋራ right click እናደርግና magic wand tool የሚል አለ። በቃ magic wand tool የሚለውን select ታደርጋላችሁ ማለት ነው። ይሄን select ካደረጋችሁ በኋላ እንደምታዩት cursor ዋ ተቀይራለች፣ ወደ ሌላ ነገር ተቀይራለች cursor ዋ። So background ኡን ልናጠፋ ነው። ስለዚህ background ኡ ላይ ምን እናደርጋለን? Click እናደርጋለን ማለት ነው። አንድ ጊዜ እንደምትመለከቱት ፎቶውን እንደምትመለከቱት background ኡን በጠቅላላ select አድርጎልኛል፣ ፎቶውን ለብቻ ትቶታል ማለት ነው። ይሄ የሚሆንላችሁ background ኣችሁ ምን ከሆነ ነው? ተመሳሳይ color የሚኖረው ከሆነ ነው ማለት ነው። So ይሄ ከሆነ ቀጥታ አሁን ይሄን ካደረጋችሁ በኋላ ቀጥታ delete ን ብትጫኑት ቀጥታ background color ኡን በጠቅላላ ያው በአንድ ጊዜ አጠፋላችሁ ማለት ነው። በአንድ ጊዜ አጠፋላችሁ ማለት ነው። ጥሩ። አሁን እኔ ይሄን ማሳየት አልፈለኩም። ይሄ አንዱ መንገድ ነው። ሁለተኛው መንገድ ደግሞ ምንድነው? ሁለተኛው መንገድ ምንድነው? ቀላል ከዚህ ቀለል ያለ በጣም አሪፍ ቀለል ያለ መንገድ ነው። እዚች ጋር quick action የምትላለች እንደምትመለከቱት quick action የምትላለች እዚች ጋር view more እለዋለሁ ማለት ነው። ይሄ በጣም ቀላል ነው፣ የምትለፉበት ነገር የለም። እዚህ ጋር ምን ይላል? ሪሙቭ ባክግራውንድ ይላል። ሪሙቭ ባክግራውንድ እሱን አንድ ጊዜ ብቻ click ማድረግ ነው የሚጠበቅባችሁ። በቀጥታ ራሱ automatically background ኡን ያጠፋላችኋል ማለት ነው። ያው apply ትሉታላችሁ። በቀጥታ ባክግራውንዱን ሪሙቭ ያደርገዋል ማለት ነው። የተወሰነ ትጠብቁታላችሁ። ያው እንደምትመለከቱት background ኣችንን በሚገርም ሁኔታ ሙሉ ለሙሉ አጥፍቶልናል ማለት ነው። ስለዚህ በዚህ መንገድ ማድረግ ትችላላችሁ። አሁን ሁለት መንገድ አሳይቻችኋለሁኝ። እናንተ የተመቻችሁን መንገድ ተጠቅማችሁ background ኡን ወይም ደግሞ quick በሚለው ወይም ደግሞ በዚህኛው magic wand tool በሚለው እናንተን በተመቻችሁ መንገድ በሚቀላችሁ መንገድ background ኡን በዚህ መልኩ ታጠፋላችሁ ማለት ነው። አሪፍ። እንግዲህ background ኡን ካስወገድን በኋላ አሁን ምስላችንን ወደ ካርቶን ወደ መቀየሩ እንሄዳለን ማለት ነው። ወደዛ የምንሄደው የመጀመሪያው step ምንድነው? የፊታችንን select እናደርጋለን ማለት ነው። የፊታችንን part ብቻ select እናደርጋለን ማለት ነው። እሱን ለማድረግ ሁለት አይነት መንገድ አለ። እናንተ ደስ የሚላችሁን ትመርጣላችሁ። እኔ ሁለቱንም መንገድ እነግራችኋለሁኝ። የመጀመሪያው መንገድ አሁን የተጠቀምነው መንገድ ነው። Magic wand tool የሚለው magic wand tool እዚህ ጋር አራተኛ ላይ step ያለው አራተኛ ቅደም ተከተል ያለውን እሱን right click እናደርግና magic wand tool የሚለው አለ። እሱን ከገባን በኋላ አሁን hold shift፣ shift ን ትይዛላችሁ። Shift ን ከያዛችሁ በኋላ ፊታችሁን ምን ታደርጋላችሁ? Select ታደርጋላችሁ። ያው እንደምትመለከቱት ፊታችሁን ምን እያደረጋላችሁ ነው? Select እያደረጋላችሁ ነው ማለት ነው። ግን ከዚህ የተሻለና ቀላል መንገድ አለ። ከዚህ የተሻለ ቀላል መንገድ በጣም easy መንገድ አለ።
እሱ መንገድ እኔ የምጠቀመው እሱ ነው። እሱ መንገድ እንጠቀማለን ማለት ነው። እሱ ምንድነው? ሶስተኛው part ላይ ያለው ወይም ሶስተኛው ቅደም ተከተል ያለው ጋር right click እናደርግና magnetic lasso tool የሚል አለ። Magnetic lasso tool የሚለውን እሱን እንጠቀማለን። በጣም easy ነው። በጣም ቀላል መንገድ ነው። አሁን ፊታችንን select እናደርጋለን። እሱን zoom ላድርግላችሁ። Control plus የ plus ኧን ምልክት ስትጫኑት control ይሆንላችኋል። Control plus minus ስታደርጉት የ zoom out ያደርግላችኋል ማለት ነው። አሁን zoom in እናደርገው። Zoom in ካደረግን በኋላ አሁን የምንፈልገው ምንድነው? ፊታችንን ምን ማድረግ ነው? አንገታችንን ጨምሮ ፊታችንን select ማድረግ ነው ማለት ነው። ስለዚህ ይህን የምናደርገው እንዴት ነው? በቀጥታ ለምሳሌ ከአንገታችን ነው የምንጀምረው። አንገታችንን መቅረት የለበትም። እዚች ጋር ጀምሬ ምንድነው የማደርግለት? መከተል ነው ዝም ብዬ እኔ ያው ራሱ ምን እያደረገልኝ ነው ማለት ነው? Select እያደረገልኝ ነው ማለት ነው። ያው ጆሮ ምናምን እንዳለ መቅረት የለበትም። ጸጉራችሁን ትታችሁ ፊታችሁን select ታደርጋላችሁ ማለት ነው። አንገታችሁን መርሳት የለባችሁም። አንገታችሁ መግባት አለበት አብሮ። በጣም አሪፍ ጨረስን። Now አሁን ምንድነው የምናደርገው? ምንድነው የምታደርጉት? Control plus C ታደርጋላችሁ። Control plus C ካደረጋችሁ በኋላ በቀጥታ Control plus V ታደርጋላችሁ ማለት ነው። ተመልከቱ። Control plus V ስታደርጉት እዚህኛው ጋር አዲስ layer ይመጣላችኋል። በዚህኛው በኩል ማለት ነው አዲስ layer ይመጣላችኋል። ያ አዲስ layer ምን የያዘ ነው? ፊታችሁን የያዘ ነው ማለት ነው። አሁን እዚህ ጋር መጥቼ ይሄን layer እቺን እዚች ጋር እቺን layer ሯን የመጀመሪያ ፎቶን layer ኡን ባጠፋው እንደምትመለከቱት ፊታችን ብቻ ይቀራል ማለት ነው። ፊታችን ብቻ ይቀራል ማለት ነው። So አሁን ፊታችን ብቻ ነው የቀረው። ይሄን select አድርገናል። ስለዚህ አሁን መጀመሪያ አሁን የፊታችንን color እንይዘዋለን። የፊታችንን color ለመያዝ eyedropper tool የምትባላለች ስንተኛ step ያለ ስንተኛው እንትን ላይ ያለ ነው? ሰባተኛው ላይ ያለው ማለት ነው። ስለዚህ right click እናደርገውና eyedropper tool የምትላለች እሷን select አድርጋታለሁኝ። ከዛ በኋላ እዚህ ጋር መተን የፊታችንን color select እናድርገዋለን ማለት ነው። የፊታችንን color select ካደረግነው በኋላ እዚህ ጋር እንደምትመለከቱት የፊታችንን color አምጥቶታል። ይኸው እዚህ ጋር እሱን click አደርገውና ይሄ የፊታችን color ነው። ስለዚህ እዚች ጋር ያለችዋን ይችን ቁጥሯን የ color ዋን ቁጥር ምን እናደርጋታለን? ኮፒ አድርገን እንይዘዋለን ማለት ነው። ኮፒ አድርገን እንይዘውና እንወጣለን። ከዛ በኋላ ቀጥታ ይሄኛውን አጥፍተን ይሄኛውን እናበራዋለን። ይሄኛውን ካበራኑ በኋላ በቀጥታ ምን እናደርጋለን? እዚህኛው layer two ላይ ወይም ፊታችንን ብቻ ቆርጠን አውጥተነዋል። ፊታችንን ብቻ ቆርጠን ያወጣንበት layer ላይ መተን right click እናደርግና blending option የሚላል blending option የሚለው ጋር ትገባላችሁ ወይም እንገባለን ማለት ነው። ከገባችሁ በኋላ አሁን በቀጥታ በዚህ በግራ በኩል ምን የሚል አለ? Color layer የሚል አለ። Color overlay የሚል አለ። እሱን እቺ box ኧን መጀመሪያ አራት ማዕዘኗን tick አደርጋታለሁኝ። ከዛ በመቀጠል እዚህኛው color overlay የሚለው ጋር አንድ ጊዜ click አደርጋለሁ ማለት ነው። Click ሳደርግ ይሄ ይመጣልኛል። እዚህ ጋር ነጩ color ላይ እገባለሁ። ነጩ ጋር color ላይ ከገባሁ በኋላ እዚች ጋር ታያችኋለች። እዚች ጋር ይችን አጠፋትና የቅድሙን color ምን አደርገዋለሁኝ? Paste አደርገዋለሁ ማለት ነው፣ የራሳችንን color። ከዛ በኋላ okay፣ አሁንም okay እንለዋለን። ስለዚህ የኔን color አመጣልኝ ማለት ነው። በጣም አሪፍ። ይሄን ከሆነ ቀጥታ ወደ ቀጣዩ step እንሄዳለን ማለት ነው። ወደ ቀጣዩ step በቀጥታ እንሄዳለን። በጣም አሪፍ። ወደ ቀጣዩ step ነው የምንሄደው። ወደ ቀጣዩ ልብስ የለበስነውን ልብስ መቀየር ይሆናል ማለት ነው። ስለዚህ ያንን ለመቀየር normal መጀመሪያ የነበረው ፎቶ ላይ click እናደርጋለን ማለት ነው። እዚህ ጋር መዘንጋት የለባችሁም። ይሄን instruction መከተል አለባችሁ። So መጀመሪያ የነበረው picture ላይ አንድ ጊዜ normal click አድርግና left click አድርግና ከዛ በኋላ በቀጥታ አሁንም እንደ ቅድሙ ቲሸርታችንን select እናደርጋለን ማለት ነው። ቲሸርታችሁን select ታደርጋላችሁ የለበሳችሁትን ልብስ ማለት ነው። ያንን ለማድረግ ሁለት መንገድ አሳይቻችኋለሁኝ ቅድም። እናንተ የሚመቻችሁን መንገድ ትጠቀማላችሁ ማለት ነው። ለምሳሌ magic wand tool ን ቅድም አሳይቻችኋለሁ። እዚህ ጋር መታችሁ Shift ን ከተጫናችሁ በኋላ እዚህ ጋር click ነው የምታደርጉት፣ click ነው የምታደርጉት። ያው በሁለቱም መስራቱን ለማሳየት ይሄን አሁን ደግሞ በዚህ ልጠቀምላችሁ። ይሄ ይሰራል፣ ግን እንዳልኳችሁ ሰዓት ይገላል። ያው select እያደረገልኝ ነው። ሌላ የተለየ color ካለ ያስቸግራል። እሱን እንትን ለማለት የተለየ color የሚኖረው ከሆነ ያስቸግራችኋል። ስለዚህ ያኛውን magnetic lasso tool የሚለውን ብትጠቀሙ ይመረጣል። እሱን ብታደርጉ ነው የምመክራችሁ። በጣም አሪፍ። አሁን color ኣችን የለበስነውን ልብስ ቲሸርታችንን ምን አደረገልን? Select አደረገልን ማለት ነው። በጣም አሪፍ። ይሄን select ካደረገልን የለበሳችሁት ልብስ ሙሉ ለሙሉ መግባቱን እርግጠኛ መሆን አለባችሁ። ካልሆነ ይበላሽብናል። ስለዚህ የለበሳችሁት ልብስ ሙሉ ለሙሉ መግባቱን check ማድረግ አለባችሁ። ልክ እንደዚህ አድርጋችሁ ስትጨርሱ የተጠቀማችሁት magnetic lasso tool ሊሆን ይችላል፣ magic wand tool ሊሆን ይችላል። የተጠቀማችሁትን ልትጠቀሙ ትችላላችሁ። እናንተ የሚቀላችሁን ተጠቀሙ። ልክ የለበሳችሁን ልብስ select አድርጋችሁ ስትጨርሱ ልክ እንደ ቅድሙ እናደርጋለን። Control plus C copy እያደረግን ነው። ከዛ Control plus V እናደርገዋለን ማለት ነው። በጣም አሪፍ። አሁን ያው እንደምትመለከቱት ያው ምን አደረገልን? ቲሸርቱን የለበስነው ልብስ ብቻ ምን አደረገልን? አስቀረልን ማለት ነው። So አሁን ይሄን የለበስነውን ልብስ ምን እናደርጋለን? Color ኡን እንወስዳለን ማለት ነው። Color ኡን ለመውሰድ eyedropper tool ነው የምንጠቀመው። Eyedropper tool እንመጣለን። ይችን እዚህ ጋር click አድርጋለሁ። ይኸው color ኡን select አድርጎልኛል። ከዛ በኋላ እዚህ ጋር መጥቼ ይችን color ምን አረጋታለሁኝ? ቅድም እንዳልኳችሁ ይችን color copy እናረጋትና ከዚህ እንወጣለን ማለት ነው። እዚህ ከወጣን በኋላ በቀጥታ የቆረጥነው ቲሸርቱን ከሆነ ቲሸርቱ ላይ እዚህ ጋር የቲሸርቱ layer ጋር እንመጣና layer 3 ነው እኔ ጋር የሚለው፣ እዚህ ጋር መተን የምናደርጋለን right click ካደረግን በኋላ blending option የሚላል። ከዛ ገብተን የቅድሙ step ነው፣ color overlay የሚለዋን box ኧን check አደርጋለሁ። ከዛ color overlay የሚለው ጋር አገባለሁ። ከዛ እዚች ጋር color ዋ ጋር አገባና አሁን ያገኘነውን color ይሄን መጀመሪያ እናጠፋዋለን። ከዛ ቅድም የወሰድነውን color እናደርገዋለሁኝ ኮፒ ብየዋለሁ፣ paste አድርገዋለሁ ማለት ነው። ከዛ okay። በነገራችን ላይ እናንተ ደስ የሚላችሁን color ልትመርጡ ትችላላችሁ። ግዴታ የለበሳችሁትን ላይሆን ይችላል። ለምሳሌ blue መምረጥ ትችላላችሁ። የፈለጋችሁትን color መምረጥ ትችላላችሁ። ቢጫ ማድረግ ትችላላችሁ። ደስ ያላችሁን color ማድረግ ትችላላችሁ። እናንተ የሚመቻችሁን የልብስ አይነት ማለት ነው። So እኔ ያው ነጭ ላድርገው፣ ከፈለግኩኝ ደግሞ ሌላ color አደርገዋለሁ ብያችኋለሁኝ። እናንተ የሚመቻችሁን color እናንተ ናችሁ የምታውቁት። የምትፈልጉትን color ማድረግ ትችላላችሁ ማለት ነው። የለበሳችሁትን ልብስ ማድረግ ትችላላችሁ፣ or color ኡን መቀየር ትችላላችሁ ማለት ነው። ስለዚህ እኔ ነጭ ላድርገው፣ Okay ብለን እንወጣለን ማለት ነው። አሁን እንደምትመለከቱት ፊቴን ባበራው ተመልከቱ፣ የለበስኩት ኮፊታ ወይም ራሴ part አይታይም። ነገር ግን የፊቴና የቀሚሱ እንደምትመለከቱት ምን ሆኗል? ካርቶን ሆኗል ማለት ነው። So አሁን ወደ ቀጣዩ ነው። ይቺን ዋናዋን picture ምን አረጋታለሁኝ? Select አደርጋታለሁኝ። ከዛ በመቀጠል ምን አደርጋለሁ? እዚህ ጋር መሆኔን እርግጠኛ መሆን አለብኝ ማለት ነው። የመጀመሪያው ፎቶ ላይ click ማድረጌን መርሳት የለብኝም ማለት ነው። ያን ካደረግኩ በኋላ በቅድሙ መልኩ አሁን ደግሞ የቀረውን part ምን እናደርጋለን? Select እናደርጋለን ማለት ነው። So select ለማድረግ እናንተ የሚመቻችሁን ትወስዳላችሁ። Magnetic lasso tool የሚለውን እኔ ልጠቀም። ይሄን ካደረግኩ በኋላ control plus የ plus ኧን ምልክት አድርጌ እዚህ ጋር ኮፊታውን ምን አደርጋለሁኝ? Select አደርጋለሁኝ ማለት ነው። እናንተ ጸጉራችሁ ሊሆን ይችላል። ጸጉራችሁን select ታደርጋላችሁ ማለት ነው። በጥንቃቄ መሆን አለበት። እዚህ ጋር ሌላ part እንዳይገባባችሁ በጥንቃቄ መሆን አለበት። ምክንያቱም ሌላ part የሚገባ ከሆነ እናንተነታችሁን እንትን ይላል፣ ያሳጠዋል። ካርቶኑ እናንተን መምሰሉን ያሳጠዋል። እያያችሁ ነው። Magnetic lasso tool በጣም simple እና easy ነው። በጣም ቀላል ነገር ነው። እኔ በጣም ነው የሚመቸኝ። በጣም ጥሩ። ይሄን select አድርጌ ጨርሻለሁ። ስለዚህ ምንድነው ሸምድዳችሁታል ይመስለኛል። Control plus C፣ ከዛ በመቀጠል control plus V copy paste አደረግነው ማለት ነው። ያው እዚህ ጋር አሁን ሌሎቹን ባጠፋቸው ተመልከቱልኝ። ሌሎቹን ባጠፋቸው ያት ኮፊታዋ ብቻ ቀረች ማለት ነው። ስለዚህ አሁን መጀመሪያ ምንድነው የምናደርገው? እስኪ ንገሩኝ። Eyedropper tool ን select እናደርጋለን። ለምን? Color ኡን copy ለማድረግ ማለት ነው። እዚህ ጋር መተን color ኡን copy እናደርጋለን። በጣም ጥሩ። እዚህ ጋር color ኡ copy ከሆነልን ያው እንደምትመለከቱት ይችን ቁጥር select አድርጌ ምን አደርጋታለሁኝ? ኮፒ አድርጌ እይዛታለሁ ማለት ነው። ኮፒ አድርጌ ከያዝኩት በኋላ የቆረጥነው part ላይ ያለው layer እዚህ ጋር layer 4 ይላል። እዚህ layer ጋር ምን አደርጋለሁ? Right click አድርጌ blending options የሚለው ጋር እገባለሁ ማለት ነው። ከዛ color overlay የሚለውን box ኡን check አደርጋለሁ። ከዛ በኋላ color overlay እገባለሁ። ከዛ እዚህ color የሚለው ጋር ገብቼ ምን አደርጋለሁ? ይችን አጠፋትና normally ቅድም የኮፒ ያደረግኩትን እዚህ ጋር መጥቼ paste አደርገዋለሁ ማለት ነው። So የኮፊታዬን color አመጣልኝ ማለት ነው። እዚህ ጋር እንደምትመለከቱት ሁሉንም ባበራው፣ አሁን ሁሉንም ባበራው ተመልከቱልኝ። ሁሉንም ባበራውና ተመልከቱ። ይሄ ፎቶ አለ። Normally ይሄ ፎቶ አለ። የኔ ፎቶ ምንም ልዩነት የለውም። ቅርጹን የምትመለከቱት ነው። እዚህ ጋር ምንም ልዩነት የለውም ማለት ነው። ስለዚህ በዚህ መንገድ ራሳችንን ቁጭ አድርገነዋል። የምናስተካክለው ነገር ይኖራል ማለት ነው። በጣም አሪፍ። አሁን ያው ካርቶናችሁ የራሳችሁ ምስል ካርቶን ሆኗል ማለት ነው። So እንደዛ ከሆነ አሁን background ማድረግ የምትፈልጉ ከሆነ background እናደርግበታለን ማለት ነው። የማትፈልጉ ከሆነ እንደዚሁ እንዳለ በ PNG form ወይም transparent ሆኖ ይወጣላችኋል። Background ማድረግ ከፈለጋችሁ ደግሞ ፋይል የሚለው ጋር ትገቡና እንደ ቅድሙ place የሚለው ጋር ትገባላችሁ። ከዛ background እንዲሆን የምትፈልጉትን ፎቶ ያው ያስቀመጣችሁበት ቦታ መታችሁ place ትሉታላችሁ ማለት ነው። So ከዛ በኋላ background ኡን ያው ታሰፉታላችሁ። ያው እንዳልኳችሁ background ኡን እናንተ እንደምትፈልጉ ነው፣ ላትፈልጉት ትችላላችሁ። ከዛ በኋላ ራሴ የለም አይደል? ስለዚህ ራሴ ስለሌለ ምንድነው የማደርገው? ይሄ background ያስገባውን background አሁን drag አድርገን ወደ ታች መጨረሻ ላይ እናደርገዋለን ማለት ነው። ከሁሉም መጨረሻ ላይ እናደርገዋለን። ያው አሁን በቀጥታ background ኡ ላይ አልፎ መጣ ማለት። ስለዚህ እኔ እንደ ምሳሌ ነው የማሳያችሁ። ዝም ብዬ የሆነ background ነው አንስቼ ያስገባሁት። እናንተ የሚያምር background ማድረግ ትችላላችሁ ጀርባውን። Or ደግሞ background ኡን አንፈልግ የምትሉ ከሆነ ከነጭራሹ background ኡን ምን ማድረግ ትችላላችሁ? ማጥፋት ወይም መተው ትችላላችሁ ማለት ነው። ይሄ የእናንተ ምርጫ ነው የሚሆነው። ግን እንደዚህ transparent እንዳረጋችሁ ብታወርዱትና ከዛ background በምትፈልጉበት ሰዓት ላይ በስልካችሁም already በስልካችሁም background ማስገባት ስለምትችሉ እንደዚህ transparent ወይም PNG form አድርጋችሁ download ማድረጉ የተሻለ እና የተመረጠ ነው ማለት ነው። ስለዚህ አሁን picture ኣችን አሁን እንደዚህ ከሆነ የተወሰነ glow የሆነ ዳር ዳሩ ላይ የሆነ ነገር light እንዲኖረው ካደረግን፣ ያንን የምናደርግበት ከሆነ፣ መጨመር የምንፈልግ ከሆነ አሁን ምንድነው የምናደርገው? እንዳለ layer ኦቹን እናደርጋቸዋለን፣ select እናደርጋቸዋለን ማለት ነው። Control plus control plus አድርጋችሁ click ታደርጋላችሁ ሁሉንም። ከዛ በኋላ ሁሉንም select ካደረጋችሁ በኋላ merge ለማድረግ control plus N ትነካላችሁ ማለት ነው። ያው በዚህ መልኩ merge ሆኗል፣ አንድ ላይ ሆኖላችኋል ማለት ነው። ስለዚህ አሁን glow ማድረግ ከፈለጋችሁ፣ ዳር ዳሩን የሆነ ነገር ማድረግ ከፈለጋችሁ right click አድርገን blending option የሚለው ጋር እንገባና ከዛ በኋላ outer glow የሚል አለ። እሱን check አድርገዋለሁ። እዚህ ጋር መጥቼ color ኡን ትቀይሩታላችሁ ማለት ነው። የምትፈልጉትን color ታደርጉታላችሁ። ስለዚህ እኔ ቀይ ላደርገው እችላለሁኝ። ቀይ ካደረግኩት በኋላ እዚህ ጋር እንጨምረዋለን። መጨመር ትችላላችሁ። ይሄን ወደዚህ ላምጣው። ያው እንደምትመለከቱት opacity ውን በጣም ድምቅ ማድረግ ትችላላችሁ፣ ፈዘዝ ማድረግ ትችላላችሁ። Noise ነቱን ደግሞ የተወሰነ መጨመር ትችላላችሁ ማለት ነው።
እናንተን በሚመቻችሁ መልኩ መስራት ትችላላችሁ። እናንተን በሚመቻችሁ መልኩ መስራት ይቻላል። እኔ እናንተን ለማሳየት ነው ይሄን እየሰራ ያለሁት። እናንተን በሚመቻችሁ መልኩ outer glow የሚባለው ነገር መስራት ትችላላችሁ ማለት ነው። Color ኡን መቀየር ትችላላችሁ። ቀይ የማይሆን ከሆነ ሌላ color ማድረግ ይቻላል። እናንተ የሚመቻችሁን ደስ የሚላችሁን color ማድረግ ትችላላችሁ ማለት ነው። So ይሄን ለእናንተ ነው የምተወው። እናንተ እንደምትፈልጉ ማድረግ ትችላላችሁ ማለት ነው። I hope ግልጽ እንደነበረና የተረዳችሁትና በጣም easy በጣም ቀላል መንገድ እንደሆነ በዛ መልኩ ነው የሰራሁላችሁ። Step ኡን instruction ኡን ተከትላችሁ መስራት ትችላላችሁ። አሁን የመጨረሻው step ኣችን ምንድነው? አሁን ይሄን የሰራነውን እንትናችንን ካርቶናችንን ወይም avatar ኡን እንዴት አድርገን ነው ወደ ኮምፒውተራችን save የምናደርገው የሚለውን ያሳያችኋለሁ። ፋይል የሚለው ጋር ከገባችሁ በኋላ save as የሚለውን click አድርጋችሁ file name ትሰጡታላችሁ። ከዛ በመቀጠል እዚህ ጋር ብዙ አማራጮች አሉ። JPG በፎቶ መልክ አለ፣ PNG አለ። እንደነገርኳችሁ PNG form መሆኑ በጣም አሪፍና የተመረጠ ነው። Save ካረጋችሁት በኋላ እዚህ ጋር large file size fastest saving ይላል። ይሄን large file size የሚለው ይሄ መሆኑን እርግጠኛ መሆን አለባችሁ። ፎቶ ጥራት ይኖረዋል። Okay እንለዋለን። በቀጥታ ፋይላችንን ያስቀምጥልናል ማለት ነው። So እንግዲህ እንዳያችሁት በቀላል በሆነ መንገድ Photoshop ላይ እንዴት አድርገን እንደምንሰራ አሳይቻችኋለሁ። መጀመሪያ ላይ እንደተናገርኩት Photoshop የሌላችሁ ሰዎች ካላችሁ comment ላይ አሳውቁኝ። Photoshop ን በነፃ install እንዴት እንደምናደርግ እሰራላችኋለሁኝ ማለት ነው። ያው እንደምትመለከቱት ይሄ ነው አሁን እኛ የሰራነው picture ይሄን ይመስላል። ይሄን picture ያው YouTube channel art ማድረግ ትችላላችሁ፣ እንደፈለጋችሁ መጠቀም ትችላላችሁ ማለት ነው። የዛሬው ቪዲዮ እንግዲህ ይህን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። በተለይ ቪዲዮ ከተመቻችሁ ደስ ካላችሁ ለእኔ ማበረታቻ support ነው። Like አድርጉልኝ፣ share ም አድርጉልኝ። Subscribe ያላደረጋችሁ አካላትም እንደዚሁ subscribe አድርጉልኝ ማለት ነው። የዛሬ ቪዲዮ ይህን ይመስላል። አመሰግናለሁኝ። ሌላ በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ቻው።